ቦታ እየሄዱ ጭምር ለሀገሩ እንግዳ ለሰው ባዳ ስደተኛ ሆኖ በገዛ ሀገራቸው የሚቆጠሩበት ዘመን ነው። እግዚአብሔር በጎውን ዘመን ያምጣልን። ደግሞ ዮሐንስ አፈወርቅን የመሰለ መምህር መገስጽ እውነተኛ ሰው እግዚአብሔር በቸርነቱ ያስነሳልን። ታዲያ ይቺ ሴት መቼም ንጉሥ በዘውዱ ድሃ በአመዱ ሲመጣበት አይወድም አይደል? ድሃ ምን ንብረት አለ? አመድ አይደል ያለች አይደል? ምን አለችው? ለአንድ እንዳላሰፋው ነው አንድ ታሪክ ልንገራችሁ። አንድ ሰው መልካም ለምለም መስክ ልክ እንዳሁኑ አይነት ታሪክ ነበረው። አጠገቡ ደግሞ በጣም ብዙ እርሻ ሰፊ ቦታ ያለው ባለጠጋ ነበረ። በሀገሪቱ ላይ ረሃብ ሲመጣ ለምለም መስኩ ጋር ምንጭ ስለነበር የእሱ ከዓመት እስከ ዓመት ለምለም ነው። የባለጠጋው ግን ብዙ ርስቱና ብዙ እርሻው ምንም ሀብት ምንም ንብረት ሊያመጣለት አልቻለም። ረሃቡ እየጸና ከዓመት ዓመት እየተፈራረቀ ሲሄድ ባለጸጋው ምን አለው? እኔ በጎተራዬ እህል አለኝ፣ አንተ ደግሞ ይህንን ካረስክ በኋላ መልሰህ የምትዘራው የለህም። ስለዚህ ያችን ቦታ ለእኔ ስጠኝና ሲደርስ ትርፍ ጋር አድርገን እንካፈል አለው። የሰማችሁ ነው። በችግር ዘመን በምክንያት ድህነቴን አይቶ ማጣቴን ተመልክቶ ከቀማኝ ከርስቴ የምፈናቀል ነኝ። ስለዚህ አይሆንም ይቅርብኝ አለ። ምን አላልኳችሁ? ይቅርብኝ አይሆንም አለ። ኧረ ተው እባክህ አለ። ይቅርብኝ። ከዚያ በኋላ እንግዲህ የሚበላው ሁሉ አለቀ፣ የሚዘራው ነገር አልነበረውም። ነገር ግን ዕውር የሆነ አሞራን የሚመግብ ከመፍጠር ያላቀውን በመገቦቱ ችላ የማይለው እግዚአብሔርን የሚያምን ስለነበር ያ ድሃ ወደ ቤቱ ገብቶ ምን አለ? እንግዲህ ለከርሞ መሬት ለመዝራት ለምለም መስክ እኮተኩተዋለሁ፣ ነገር ግን የምዘራው እህል የለኝም። እግዚአብሔር ሆይ የከፈትከውን ጉሮሮ ሳትዘጋው ልታድር ነው አለ። ከዚያ በኋላ እያለቀሰ እንባው አመድ ላይ ወደቀ። ምን ላይ ወደቀ አልኳችሁ? ይሄማ ምግቤን ሲያሳየኝ ነው አለና አመዱን ሰበሰበው። የሰማችሁ አመዱን ሰበሰበው። በሌሊት ተነስቶ ያ የነበረው ለምለም መስክ ምንጭ ያለበት ስፍራ የነበረው እርሻ ይኮተኩታል። ባለጸጋው በሰገነቱ ላይ በቃ ረሃብ ሲሞላው ጥሎልኝ ይሄድ የለ አለ። ከዛ አየው አየው ይኮተኩታል። እንዴ ምን አባቱ ሊያደርግ ነው? ከየት አምጥቶ እህል ማሰጥቶት ነው ደግሞ አለ። በማዳበሪያ ሞላና አመዱን ይዞ ወጣ። የሰማችሁ አመዱን ይዞ ወጣና ምን አለ? እህሉን አቃጥለህ ወደ የምትቀይረው የተቀየረውን አመድ ወደ እህል መቀየር ለአንተ ይሳናል አለና ማዳበሪያውን ከፍቶ እህሉን ቡል እያደረገ በመስክ ውስጥ ይዘራው ጀመረ። ባለጠጋው በርቀት ነው የሚያደርገው ይላል። ከየት አባቱ አምጥቶ ነው ነጭ ጤፍ የሚዘራው አለ። የሰማችሁ አሃ እኩልማ ነጭ ጤፍ ለከርሞ እየበላን እኔም ከጎተራዬ እሱም ከማሳው እንዴት አብረን እንኖራለን አለና ቶሎ ብሎ አገልጋዮቹን ጠራ። ምን አላቸው? ይኸውላችሁ ይሄ ድሃ በቀደም በሌሊት ኮትኩቶ ማንም ሳይነሳበት ይስረቅ ከየት ያምጣ አላውቅም። ነገር ግን ነጭ ጤፍ በመስኩ ላይ ሲዘራ አይቻለሁ። እኩልማ ነጭ አንበላትም። ሂዱና ሌሊት ጥቁር ጤፍ ከዛኛው ቦታ ወስዳችሁ ማሳው ላይ ደባልቃችሁ ዝሩበት፣ እኩል ነጭ እንዳንበላ ማለት ነው። ከዚያ ሰማይ ከምድሩ ሳይላቀቅ ብርሃን ወጋገን ሳይታይ ሌሊቱን በሙሉ እነሱ በዳበሳ እያዩ እያዩ ፈር ይዞ መዝራት ያስፈልጋል መቼም እናውቅም ደግሞ እያደረጉ እየመለሱ እንዲያውም ተመልከቱ ዘራው። ምን ሆነ መሰላችሁ? አመዱ ማዳበሪያ ሆኖም ታዲያ ለከርሞ እሱ አመዱን ያበቅልልኝ ብሎ እግዚአብሔርን ሲማጸን፣ ያ ደግሞ እስኪ ምን በቀለ ሲል አረ ነጩን አሸንፎ ሙሉ ጥቁር ነው አለ። ተመስገን ይሆናል። እንዲያውም በጣም ሚኒራል ያለው የትኛው ነው?
ጥቁሩ።
እናንተ አላውቅም፣ ግን በጣም ግን mineralized የሆነ ጥሩ የሆነ iron ራሱ ያለው ከነጭ ይልቅ እሱ አመቱን በሙሉ እያመሰገን አመድ ዘርቼ ጤፍ ነስቼ እግዚአብሔር ላመስግነው እንጂ እያለ ሲበላ ይከርማል። ያም ከኔ እኩል ነጭ አልበላትም ብሎ እግዚአብሔር እንግዲህ በዘርፉ ሁሉን ማስደሰት ልማዱ ነው። በአገባቡ ክፋት እንጂ በጎነትን ገንዘብ የሚያደርግ ሰው ግን በረድኤትና በበረከት እግዚአብሔር በፈቃድነት ተካፍሎ መብላት ይችላል አይችልም? ይችላል። ቸርና ሩህሩህ እግዚአብሔር በቸርነቱ ሁላችን ያድርገን። ይቺ መፍቀሪተ ነዋይ ገፋይተ ነዳይ የሆነች ንግስቲቱ ግን እምቢ አሻፈረኝ አለችና እንዲያውም ርስቷን ቀምታ እሷንም አሳደደቻት። ያን ጊዜ እንግዲህ የተገፋ ሰው ከአቡን ከእጨጌው ሄዶ አቤቱታ እንደሚያቀርበው፣ ዛሬ እንኳን አቤቱታ የሚቀርብበት ቦታ ቤተክርስቲያን አልሆነም መሰለኝ። ቤተክርስቲያን ራሱ ዓለም ነው የሚዳኘን አይደል? ዛሬ አዎ፣ ገሌና ገሌ ተጣሉ፣ እዚህ ያለ ጳጳስ።
ከዚያ ጳጳስ፣ እዚያ ያለ መምህር፣ ከዚያ እዚህ ደብር፣ ከዚያ ደብር፣ እዚህ ደብር ያሉ ምዕመናን እርስ በርሳቸው እንዲተባሉ ነገሌ ታሰሩ በቤተክርስቲያን ውስጥ ሌላ እኮ አይደለም፣ በእምነት የማይመስለን ሰው አሳስሮን አይደለም። እኛ ነው የሚመስለን ሰው አብረን የምንውል የምናድረው እርስ በርሳችን መገባባት በቃ ከውጭ የሚመጣ በስልጣኑ የሚመካ ይኖራል። ከውስጥ ያለ ደግሞ እነዚህ ብሎ የማባረር ጠባይ ይኖር ይሆናል። እንዲህ አድርጉ። ይሄ ማለት ያው የበግ ጠባይ የትም በግ ስለሆነ ነው እንጂ እዚህ ያለ ማለት ደግሞ አይደለም። በየስፍራው እንዲህ ሆኖ የቤተ ክርስቲያን ጉዳይ የመንግስት ዜና ማድመቂያ አጀንዳ ሆኖ ዛሬ በየዕለቱ በየዕለቱ አዳዲስ ነገር ከውጭ አይደለም ከውስጥ ይፈበረካል፣ ከውጭ እንሰማለን። እግዚአብሔር መከራውን ፈተናውን በቸርነቱ ያስታግስልን።
አሜን።
እንዲህ አድርጋ ስታስጨንቃ ዮሐንስ አፈወርቅ እንግዲህ ፍረድልኝ ብላ ነገረች። እሱም ወደዚች ንግሥት ሄደ፣ ወደ አውዶክስያ ሄደና ለምንድን ነው የድሃዋን ንብረት የምትቀሚያት አላት። ለእኔ ከቤተ ክርስቲያን ቅርብ ደግሞ በግዛቴ ስር ያለች ናትና ምን አለ እሷ ብዙ ወርቅ ብዙ ርስት ምትክ እሰጣታለሁ አይደል አለች። ዮሐንስ አፈወርቅ ይህን ተሸክሞ ያመች የሽማግሌ ጠባይ ይሄ ነው። የሚያሸማግል ሰው ምን የሚባለው both side of the story ይባላል። የጉዳዩ ሁለቱንም አቅጣጫ መስማት፣ ሁለተኛ ሚዛናዊ ሆኖ ፍትህ ማድረግ፣ ርትዕ ማድረግ የመንፈሳዊ ሰው አእምሮ ልዕልና ነው። ሄደና ምን አለ ታዲያ ብዙ ወርቅ የምትሽው ርስትም ከፈለግሽ የሰፋው እሰጥሻለሁ ብላለች። ታዲያ ስጫት ዓይኗ ካረፈበት። አይደለም ይቺ ለእኔ ለቤተ ክርስቲያን ትቀርበኛለች፣ ደግሞ በዓመት ሶስቴ ታፈራልኛለች፣ ራሴን ረድቼ ልጆቼን አሳድግበታለሁ። ከዚህ ተነቀልኩ ማለት ከሰማይ ርስቴ መነቀሌ ነው፣ ቤተ ክርስቲያን በአጥቢያ ያላገኝምና አለች። እውነትም አለ ቅዱስ ዮሐንስ አፈወርቅ ሄደና የለም በቃ አልሆንም ብላለች። ስለዚህ ጠይቃት፣ አንቺ ደግሞ እግዚአብሔር ሌላው ርስት እንዲባርክ ለምኚው። አርቃዲዎስን ጭምር እየሄደ ንጉሡን ሚስትህን ተይ በላት፣ አውዶክስያ ይቅርባት እያለ ይገስጽ ጀመር። ሰይጣን ክፉ መንፈስ በውስጡ አሳድሮ የድሃውን ንብረት መቀማት፣ ያችን ርስት ለራሷ እንድታደርግ እንቅልፍ ነሳት። ከዚያ በኋላ እንዲያውም ለዮሐንስ አፈወርቅ ሳትነግር ከዚያ ከተማ እንድትሰደድ ርስቱን ካሁን በኋላ አልሰጥም ብላ ማንንም ላለማስቆጣት ተናገረች። ከዚህ በኋላ እንግዲያውስ እንዲህ ካደረግሽ ከሰማይ ርስት አፈናቅለሻታልና አንቺን ከምዕመናን ጋር ኅብረት እንዳይኖርሽ፣ ሥርዓተ ቅዳሴ እንዳትታደሚ፣ ከሥጋው ደሙ እንዳትቀበሊ ብሎ አወገዛት። ያን ጊዜ እጅግ ተናዳ ምን አለች? ቅዱስ ቴዎፍሎስ ዘእስክንድርያ፣ የእስክንድርያውን ቅዱስ ቴዎፍሎስን፣ እንደገና የቆጵሮስ ደሴት ኤጲስቆጶስ የነበረውን ቅዱስ መጽሐፈ አክሲማሮስን የደረሰ፣ ቅዳሴ የደረሰ ቅዱስ ኤጲፋንዮስ የሚባለው ሊቅ ጠርታቸው ዮሐንስ አፈወርቅ እንዲህ አደረገኝ፣ እኔን ከምዕመናን ማህበር ለየኝ፣ ሥጋው ደሙን እንዳትቀበይ፣ ቤተክርስቲያን እንዳትሳለሚ አለኝ። ይደነቃል ያለ ምክንያት እንዲያይሽ አሉና ዮሐንስ አፈወርቅ ነገሩ ሲሰሙ ትክክል ሆኖ አገኙት። እሷን ለመገሰጽ ሲሄዱ ምን አለች? አየለም በቃ ይሄ ካላደረግ በርስቴማ ካላዘዝኩበት እሱ ሊያዘኝ አይደል? ስለዚህ እንዲያውም ምክንያት ፍጠሩና እሱን አውግዙልኝ፣ አለበለዚያ ግን አለች፣ አለበለዚያ ግን የቀድሞ ትውልድ ላይ እንደነበረው ቤተክርስቲያን ይቃጠላል፣ አብያተ ጣዖታት ይከፈቱና ግፍና መከራ በቤተክርስቲያን ላይ ዳግም ይመጣል አለቻቸው። እያለቀሱ ሄዱ። ዮሐንስ አፈወርቅ ለመኑት። እንግዲያውስ የቀድሞ ዘመን ይመጣል፣ እንደገና ደግሞ ዘመነ ሰማዕታት ባረፍንበት ተረጋጋች ቤተክርስቲያን ብለን በሰፋንበት ዘመን ያ የከፋው ዘመን ሊመጣብን ነውና እባክህ መልሳት፣ ፍታት እያሉ ለመኑት። እርሱ ግን እንዲህ አለ፣ ምን ቤተክርስቲያን በምድር ያለች ብትቃጠል የዚህች ታናሿ ሕይወት ነፍሷ እስከ እግዚአብሔር መንግሥት የምትታጎል አይደለም? እንዴት የእሷስ ነፍስ አይታያችሁም አላቸው። ሚዛን ላይ የምታስቀምጡት ስለምን ነው? እንደገናስ ቢሆን በቀድሞ ዘመን ነገሥታቱ ሳያፍሩና ሳይፈሩ እንደተገዳደሩ ሊቃውንት ሆነን በክብር ብናልፍ ለእኛ ሰማዕትነት ብርቅ ነው አላቸው። ቅዱስ ቴዎፍሎስን ያሳደገች ኢትዮጵያዊ ታላቅ ሞግዚት ናት። የእስክንድርያው ሊቀ ጳጳሳት የቅዱስ ቄርሎስ የእህቱ ልጅ ነው። እርሱ እንዳልሆነለት ሲያስብ በቃ አስበው እግዚአብሔር ፈቃድ ጠይቅበት። እንግዲህ ልቡና በተመለሰ ጊዜ እሷንም ከምዕመናን ኅብረት መልሳት። ከዛ ውጭ ግን እኛ እንጸልያለን፣ እንግዲህ ምን እናደርጋለን አሉት። ወዳጅ ስለነበሩ ከቅዱስ ኤጲፋንዮስ ጋር ጥቂት ሰነባበቱ። ሲሰነባበቱ ነገር ሰርታ ወሬ አስወርታ አወከቻቸው በሁለቱ መካከል። ይገርማቸዋል። ኤጲፋንዮስ መጥቶ የዮሐንስ አፈወርቅን አወገዘው እኮ አለች።
ከዚያ በኋላ ይሄው ወራድ በመካከላችን እባክህ ፍታት፣ አልፈታትም ሲል እንግዲያውስ አትፈታት ከሆነ እኔም ከአንተ ተለይቼ አገረ ስብከት እሄዳለሁ። ስለዚህ እንደ ወንድም ከአሁን በኋላ ላላይ ነው ማስበው አለ። አይ የለም ጥለኝ እንዳትሄድ፣ እንዲያውም ነገሬን አምነህበት በግዝት ላይ ግዝት ጨምር፣ እሷን አውግዛት እንጂ አለ። አይ እሄዳለሁ፣ አላወግዛትም፣ አትሄድም፣ ታወግዛታለህ። እንዲህ ሲባባሉ ቅዱስ ኤጲፋንዮስ ወጣ። ሲወጣ እንግዲያውስ የእግዚአብሔርን ሕግና ትእዛዝ ሳትፈጽም የምትወጣ ከሆነ ወደ ሀገር አትደርስም፣ በመንገድ አንበሳ ነው ሰብሮ የሚገልህ አለ። በአንበሳ መሞት ድንቅ ነው እንዴ? አንተም አለህ እንጂ ተግዘህ ነው የምታልፈው አለውና በዚህ ተለያዩ። መወጋገዝ አይደለም፣ ጸጋ ክብራቸው የአንዱን መጨረሻ ለአንዱ መጨረሻ እግዚአብሔር አምላክ በምስጢር ሲገልጥላቸው ነው። ቅዱስ ኤጲፋንዮስ ዘደሴተ ቆጵሮስ ከሀገረ ስብከቱ ሳይደርስ በመንገድ አንበሳ ሰብሮት በዚያው ሞቷል። ይቺ አውዶክሲያ የምትባለዋም ሴት አስቀድሞ ዮሐንስ አፈወርቅ ያወገዛቸውን ሰዎች ሰብስባ አውግዙት አለቻቸው። እነሱ ከሃዲያን መናፍቃን የምግባረ ምጽጽ ጉድለት የነበረባቸው ስለነበሩ አወገዙት። ከዚያ በኋላ እሷም አጋዘችው። ካጋዘችው በኋላ እጅግ አገሩ ተጎዳ። በተለይ የታላቁ የሮም አገረ ገዢ መስፍነ ብሔር የነበረ ታላቁ እንግዲህ ቆስጠንጠንያ ከሮሜ Empire ስር የነበረች ናት። ኋላ ግን ከሮሜ Empire ኮንስታንቲኖፕል the Great ወይም ታላቁ ቆስጠንጢኖስ ቆስጠንጠንያ ብሎ ከመሰረታት በኋላ ሮም በራሷ ደግሞ መንግስት እንድትተዳደር ምክንያት ሆኗል። አኖሬዎስ የሚባል ታላቅ የቤተክርስቲያን መምህር የነበረ በንግስናው ማዕረግ እጅግ የሚፈራና የሚከበር ሰው መጣና ለአውዶክሲያ ነገራት። ካልመለሳችሁ እኔ አርቃዲዎስን ንጉሡን ከአንተ ጋር እጣላለሁ። መለሱት። በመለሱት ጊዜ ልክ ዮሐንስ አፈወርቅ ቆስጠንጠንያ እንደገባ መሬት መንቀጥቀጥ ተነሳ። ምን ተነሳ?
መሬት መንቀጥቀጥ።
አውዶክሲያ ሄደ ይኸውና መጋዙ ልክ ነበር፣ እግዚአብሔር ተቆጥቷል ይሄን ሰው ብል ከዚህ በላይ ምልክት አትፈልግ አለች። አንዳንድ ጊዜ የዓለሙ ምን ይላል? Coincidence አጋጣሚ ይላል። እኛ ግን በአጋጣሚ አናምንም፣ በፈቃድ እግዚአብሔር ነው። የቅዱስ ዮሐንስ አፈወርቅም ክብሩን በምድር ስደትና ግዞቱን ሳይሆን በሰማይ ረፍቱን እግዚአብሔር ይሻ ስለነበር ዳግመኛ ተግዞ ዛሬ በዛሬው ዕለት እንግዲህ በአምስተኛው መቶ ክፍለ ዘመን መጀመሪያ ሊቁ አባታችን ግንቦት 12 ቀን አርፏል። ከዚያ በኋላ እርሷም ስትቅበዘበዝ ሕሊናዋን ነፍሷ ሲጥላት ክፉ መንፈስም ሲያሰቃያት ኖረች። ታላላቆቹ ሊቃነ ጳጳሳት መከሯት። ሂጂና ከዮሐንስ አፈወርቅ መቃብር ላይ ለምኚ፣ እርሱ አጽሙ ስጋው የከበረ ስለሆነ ይምርሻል፣ ይቅር ይልሻል አሏት። እየሰማችሁ ልክ በቅዱስ መጽሐፍ እንዳለ ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ነው። ሬሳ ይዞ መንከራተት ይላል። ዛሬ አሁን ሬሳ የተንከራተተበት ቀን ይከብራል ይላል። የቅዱሳን አጽም የከበረ አጽም ነው። የቅዱሳን አጽም እንዴት ያለ አጽም ነው?
የከበረ።
ቅዱስ ነው። የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለጥላቸው ለልብሳቸው ተርፎ በቃላቸው ጭምር ሩቅ ያለውን በውሰት አንድ ቦታ ሆኖ በመመሰጥ ጭምር ስራ የሚሰሩ ቅዱሳን ናቸው። በቅዱስ መጽሐፍ ላይ መጽሐፈ ነገሥት ታስታውሳላችሁ። አንድ የሞተ ሰው በቃሬዛ ተሸክመው ሊቀብሩ ሲሄዱ ቀባሪዎቹ አደጋ ጣዮች ጠላት መጣባቸው። ያን ጊዜ እንኳን ልንቀብር እኛ ሞተን እንቀበራለን አሉና አስከሬኑን ወረወሩት። ከዚያ በሩጫ ማምለጥ ጀመሩ። ያን ጊዜ ያ አስከሬን ተንከባሎ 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 ሄደና የነቢየ እግዚአብሔር ቅዱስ ኤልሳዕን አጽም ነካው። ኤልሳዕ መቼ ነበር የሚታሰበው? ነቢዩ ኤልሳዕ የኤልያስ ደቀ መዝሙር። ጎበዝ ናቸው። እሺ፣ ደርግ የወደቀበት ቀን መቼ ነው የሚታሰበው?
ግንቦት 20።
ትናንት ማታ እኮ ተምራችኋል። ግንቦት 20 የሚታሰበው አሁን ማን ነው? ነቢዩ ኤልሳዕ ብቻ ነው። ያልሰማችሁ ትናንት? እስኪ ግንቦት 20 የሚታሰበው ነቢዩ ኤልሳዕ ነው። እንጂ ሌላ ነገር ወጥተን ስለማንሰብክ ነው። በእኛ መድረክ ስለሆነ የቤተክርስቲያናችን በዓል ነው የምንዘክረው። ስለዚህ ግንቦት 20 ቤተክርስቲያናችን ዕረፍቱን የምትዘክረው ታላቁ ነቢይ ኤልሳዕ የኤልያስ ጸጋ እጥፍ ድርብ ሆኖ ያደረበት ልክ አስከሬኑ ሲነካው አፈፍ ብሎ ከሞተበት ተነሳ። ያ አስከሬኑ ማለት ነው። የማንን አጽም ነክቶ አልኳቸው?
ነቢዩ ኤልሳዕ።
አቤት።
የነቢዩ ኤልሳዕ።
የተክለ ሃይማኖት ኢትዮጵያዊ ሐዋርያ አባ አቡነ ተክለ ሃይማኖት ብሎ የሚጠራኝ በፍልሰቴ ስፍራ መጥቶ የቆመውን ወልደ ብዬ እጠራዋለሁ። ልጄ አባ አባቴ የሚለኝን ልጄ ብዬ እጠራዋለሁ አለ። እዚያ ስፍራ ላይ ደብረ ሊባኖስ ወድቃችሁ ስትነሱ ድነት አለ አለ የለም?
አለ።
ያም ገድላቸው ተስፋ ይሄ እንበለ መቃብር ለተክለ ሃይማኖት፣ ከተክለ ሃይማኖት የመቃብር ስፍራ ውጭ ምን የተስፋ የድነት ተስፋ አለን እኛ ይላል። እስኪ በሉ ከተክለ ሃይማኖት በሉ።
መቃብር ውጪ ምን የድነት ተስፋ አለ?
መቃብር ውጪ ምን የድህነት ተስፋ አለ?
እንዴት እንዲህ ይባላል ይላል የሰማችሁ እንዴ? እኛ ከኤልሳ ውጪ ማለት ይቻላል። እንኳን በአዲስ ኪዳን የከበረው ክርስቶስን ተከትሎ ብርሃን የሚሆኑት ከሞተበት አፈር ብሎ ሬሳ የተነሳው ነፍስ ተለይቶ ራሱ በሳጥን ያለ ሳጥን አስከሬን ውስጥ የገባ አስከሬን ሆኖ ሲሄድ የነበረው አፈፍ ብሎ ተነስቶ ሕይወት ዘርቶ እሱ ነፍስ ያውጪ ይገርማቸዋል። እግሬ አውጪ ብሎ ለነፍሱ እንግዲህ የሞተ ሰው አጽሙን እንደነካ ተነስቶ ሮጠ ይላል። ተክለ ሃይማኖት መሬት ላይ ወድቆ ከሞት የተነሳ እኔ በጣም ብዙ ሰው አውቃለሁ። በዚያ ስፍራ ላይ የስጋ ትንሣኤ ብቻ አይደለም እኮ የነፍስ ትንሣኤ ያገኛቸው ኃጢአታቸው ከብዶ በደላቸው ሰፍቶ እግዚአብሔር አምላክ በተአምራት ከዚያ ስፍራ ያቆማቸውና ለክብር ያበቃቸው ብዙዎች አሉ። ኃጢአት በደለኞች ሆነው ሲመላለሱ የጻድቁ የምድሪቱ ቃል ኪዳን እንደማይተም በእግራቸው ላይ ተገኝታ ለነፍስ ክብር ለገነት ያበቃቻቸው በገድላቸው ታምር ክፍል ላይ ተጽፏል። ቦታው ረግጠን ከቃል ኪዳናቸው በረከት እንድንሳተፍ እግዚአብሔር በቸርነቱ ይርዳን።
አሜን።
ደግሞ ያ ብቻ አይደለም፣ መታሰቢያቸው ባለበት ሁሉ የቆመውን ሰው ደብረ ሊባኖስ እንደቆመ ይቆጠርለታል። ለዚህ በዚህ ደጃፍ ላይ ቅዱስ ሚካኤልን፣ አቡነ ተክለ ሃይማኖትን፣ ቅድስት ክርስቶስ ሰምራን በምናስብበት ደብረ ሊባኖስ እንደቆመ ነው የሚታስበው። ስለዚህ ሄደችና የዮሐንስ አፈወርቅ አጽሙ ላይ አስከሬኑ ላይ ኋላ በፍልሰት መጥቷል። ካጋዘችበት ስፍራ አስመጥታ ቤተ መቅደስ አሳንጻ ብትለምን ብታለቅስ መልካም መዓዛ መልካም መዓዛ ከአስከሬኑ ይወጣ ጀመር። የሰማችሁ እንዲህ አለች፣ የመሐሪው ሎሌ ማረኝ፣ የአዛኙ ባሪያ እዘንልኝ። እስኪ በሉ የመሐሪው ሎሌ በሉ።
የመሐሪው ሎሌ ማረኝ፣
ማረኝ፣ የአዛኙ አሽከር እዘንልኝ እንዲህ ያለች አለቀሰች አውዶክስያ አጽሙን እየዞረች ማለት ነው።
የአዛኙ አሽከር እዘንልኝ።
ያን ጊዜ መዓዛው በአፍንጫዋ ገባ። ያ ያሰቃያት የነበረው ክፉ መንፈስና የሚያቅበዘብዛት የሕሊና እረፍት የነሳት ጸላኤ ሰናያት ከላዋ ላይ ተለይቶ ወጣ። በፍጹም ጤንነት ተመለሰች። እሷን ከመጥፎ ጎዳና የመለሰ አምላክ ዮሐንስ አፈወርቅ ሁላችንን በቸርነቱ ይመልሳል።
አሜን።
አንድ 15 ደቂቃ ይኖረኛል። 15 ደቂቃ አቤት አንድ ብቻ ከሌለ የለም አለ 15 ደቂቃ። እሺ ሊቁንም እንዳልቆያቸው ለትውውቅ ያህል ይህንን ካነሳ መቅደሙ በዛ መሰለኝ ዛሬ አይታችኋል። የአንዳንድ ጊዜ ሳነት መቅደሙ ብዙ የሆነ ታምረ ማርያም ዋናው ክፍል አምስቷ ዘመን ትሆናለች እና ልክ እንደዚህ አንድ አምስቷ ዘመን ምንድን ነው የሚለው? ወለነሂ አዲ ለቤተ ክርስቲያን ሳበነ ኀቤሁ በከዊኖቱ ለስልጣን እስመ ውስተ መካን ኀበ ሀሎ ርእስ ህየ ይሄሉ ሥጋ። እኛንም ቤተ ክርስቲያንንም ገዣችን በመሆኑ ወደ እርሱ አቀረበን ሳበን፣ ራስ ካለበት ሕዋሳት ይኖራሉና አለ። የተናገረው ቅዱስ ዮሐንስ አፈወርቅ በሚያስተምርበት ዘመን በዚህ ሃይማኖተ አበው ክፍል ላይ ተግሳጽ፣ ድርሳን፣ ቅዳሴ አለው። ሊቁ በሌሎች በጣም ብዙ የትርጓሜ መጻሕፍት በተለይ ይታወቃል። በረከቱ በሁላችን ላይ እግዚአብሔር ያሳድርልን። ይሄ ታላቅ ሊቅ ምን አለ? እግዚአብሔር ገዣችን ስለሆነ እኛንም ቤተክርስቲያንን ወደ ራሱ ሳበን አለ። ገዣችን፣ እስኪ ገዣችን በሉ።
ገዢያችን።
እስኪ አንድ ነገር እንስማማ። እግዚአብሔር ገዣችን ነው። ገዢ ማለት ያው ጌታ ማለት ነው። እግዚአብሔር ጌታችን ነው። እርግጠኛ ናችሁ? እኔ ለመጀመሪያ ጊዜ በዚህ ላልስማማ ነው። እንግዲህ እግዚአብሔር ጌታችን ነው። አሁን እንደሚለው አሁን መጽሐፍ አንጠልጥለው የክርስቶስን ክብር ጥለው አይታችሁ ኢየሱስ ጌታ ነው የሚሉ አሉ። እኛ ቤተክርስቲያን ግን ኢየሱስ ጌታ ነው ሳይሆን የምንለው ኢየሱስ ክርስቶስ ጌታችን ነው። ጌታ ነው ማለት እውቅና መስጠት፣ ጌታችን ነው ማለት ግን መገዛት ነው። ጌታችን ነው በሉ እስኪ።
ጌታችን ነው።
ሁሌ ስንጠራ ኢየሱስ ጌታ ነው እነሱ ጋር ብቻ የሚባል የሚመስል ሰዎች አሉ። እኛ እኮ ስንጠራው ምንድን ነው? ጌታችን፣ አምላካችን፣ መድኃኒታችን ጌታችን አለ ነው። መጀመሪያ ጌታማ ገንዘብም ጌታ ነው ያስፈልጋል። እውቅና መስጠት እኮ ነው። ክርስቶስ አልቦ ገብር ዘይክል በክልኤ አጋዕዝተ ፈጣሪ፣ ሁለት ጌታ መገዛት የሚቻል ባሪያ ማንም የለም። ለእግዚአብሔርና ለገንዘብ መገዛት አትችልም። ለእግዚአብሔር ለገንዘብ ገንዘብ ጌታ ነው አይደለም? ከተገዙለት ጌታ ነው እንጂ እንዲያውም ከተገዙለት አልኳ እየተገዛንለት ነው ጌታችን እንጂ እየገዛ ነው። ዛሬ እግዚአብሔር አምላክ ከዚህ ከፍቅረ ነዋይ እንደ አውዶክስያ ገንዘብን ከመውደድ ጾም ሁላችንን በቸርነቱ ይገላግለን።
አሜን።
አሁን ይገርማችኋል፣ ገዣችን በመሆኑ ለራሱ ሳበን ገዣችን አሁን ለእግዚአብሔር ሳንገዛለት በይስሙላ ብቻ ይህንን ይወቁልን በማለት ብቻ ጌታችን ጌታ ነው ማለት አይቻልም። እነዚህ ጌታ ነው የሚሉትን ሰዎች ወዴት ነው የሚሉት? እኛ ለመቅረብ ለምሳሌ ከዚያ ኢየሱስ ጌታ ነው፣ ምን ችግር አለ? ያው ጌታ አይደለም ብለው ስትሄዱ ደግሞ አይ አይደለም ጌታ ነው ያልኳችሁ ለአቅርቦት እናንተ ለማቅረብ ባይሆን አሁን እዚህ ሎሌ ነው ይሏቸዋል። ጉዳይ ፈጻሚውን ጌታ ጉዳይ አስፈጻሚ፣ አድራሻ መዳረሻ የሆነው መድረሻ መንገድ ይሉታል። ሃይማኖት ነው እሱ። አነ አቡየ ወመንፈስ ቅዱስ፣ እኔ አባቴና መንፈስ ቅዱስ አንቀጽ ሄደ ወምዕራፍ፣ በር ደጃፍና ማረፊያ ነን ይላል። መንገድ ደጃፍና ማረፊያ ይሆናል። ፍኖት እሱ ነው፣ አንቀጽ እሱ ነው፣ ምዕራፍ እሱ ነው። ክርስቶስ ኢየሱስ ክርስቶስ ምን ይላቸዋል? እነሱ ደግሞ ወደ አቅጣጫ ሲመሯቸው ምን ይላል? ኢየሱስ መንገድ ነው ይላቸዋል። እስኪ በሉ ኢየሱስ ክርስቶስ በሉ መንገድ ነው።
ኢየሱስ ክርስቶስ መንገድ።
ምንድን ያለው? እኔ መንገድ እውነት ሕይወት ነኝ አላለም? ኢየሱስ ክርስቶስ ብቻ ነው እውነትና ሕይወት። አብስ አብ እውነት ነው አይደለም? ሕይወት ነው አይደለም? መንፈስ ቅዱስስ? ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ ሕይወት ሰጪ የሆነ ሕይወት። እንዲያ የአብ የወልድ የመንፈስ ቅዱስ ሕይወታቸው እስትንፋስ መንፈስ ቅዱስ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ ነው የምንለው። መንገድ ብቻ ነጥለው ለወልድ ይሰጣል። ይገርማቸዋል። ክርስቶስ እኮ ያለው መንገድ ብቻ ነኝ አለ። እኔ መንገድ እውነት ሕይወትም ነኝ አለ። እውነተኛ ሕይወት መሆኑን አይናገሩም። አብልቶ ኢየሱስ መንገድ ነው ይላቸዋል። አይልም። እኔ እውነት ሕይወት መንገድም ነኝ። ለምን መቁረጥ አስፈለገ? ሕይወትና እውነት ካሉ ሕይወትና እውነት አብና መንፈስ ቅዱስ ናቸው። መንገድ ለማለት ግን እንደ በአካሄዱ ወደ አብ መድረሻ ነው ይሉታል። ሎቱ ስብሐት። እርሱ ራሱ አድራሻችን ነው፣ እኛ መድረሻ አይደለም። እሱ ራሱ መዳረሻ ማረፊያችን ነው፣ መክበሪያ ክብራችን ነው። እንዲህ ብላ ነው ቤተክርስቲያናችን ክርስቶስ ኢየሱስ ወልደ አብ ወልደ ማርያም ስግው ቃልን የምትመሰክርለት። ስለዚህ ገዣችን ነው፣ እኛ ጌታችን ነው የምንለው። ጌታችን ለማለት ግን መጀመሪያ እሱ መገዛት ያስፈልጋል። ምክንያቱም እሱ የኛ አምላክ ነው ብሎ መጥራት ራሱ እንዴት ያሳፍራል። ምክንያቱም እኛ ማፈሪያዎች ነን። እንደው አንዳንድ ልጅ አለ አይደል? እንዴ እሱ የአቶ ገሌ ልጅ ነው። እንዴ በስመ አብ አይገርም። የእናቱ ልጅ ጎርጎርጎር ይባላል። ታላቅ ይሆናል። ይሄ ግን እንደው እንዴት ያለ ወሮ በላ ነው ይባላል። እንዲህ ሆነው የሚኖሩ ሰዎች አሉ። በአባታቸው ስም ሲጠሩ አባት የሚያፍርባቸው፣ ለመጠሪያነት እንኳን የሚሆን የአባትን ስም ማንጠልጠሉ ለነሱ ማፍረት የሚሆንባቸው ሰዎች አሉ። እኛ እግዚአብሔር እኛ ኃጢአት ሰርተን በደል ፈጽመን ሕሊናችን ሞቷል፣ ስጋችን ሞቷል፣ ነፍሳችን ተጎሳቅላለች በውስጣችን። ታዲያ እግዚአብሔር እንዴት የኛ የሙታን አምላክ ይባላል? ኃጢአትን ስንሰራ የተከፈለን ደሞዝ ሞት ስለሆነ ምን ይላል ቅዱስ መጽሐፋችን? የማርቆስ ወንጌል ምዕራፍ 12 ቁጥር 27 ላይ የሕያዋን አምላክ እንጂ እሱ የሙታን አምላክ አይደለም ይላል። እንግዲህ እጅግ ትስታላችሁ ይለናል። የሕያዋን አምላክ እንጂ ኢኮነኬ አምላከ ሙታን አላ አምላከ ሕያዋን ውእቱ። እሱ የሕያዋን አምላክ እንጂ የሙታን አምላክ አይደለም። እስኪ በሉ የሕያዋን አምላክ በሉ እንጂ የሙታን አምላክ አይደለም። ሲጠራ የሕያዋን አምላክ ማነህ አንተ ተብሎ እግዚአብሔር ጠይቁት እስኪ ስሙን። መቼም ድምፁን ለመስማት ጉልበት የለንም። ኢዮብ የዋህ ስለሆነ እግዚአብሔር ጠይቆታል። ፈንዎሙ ለሕዝቤ፣ ሕዝቤን ልቀቃቸው ከባርነት ተዋቸው ብሎ ወደ ፈርዖን ሲናገር ማን ላከኝ ልበለው አለ። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። የማን አምላክ ማለት እኮ ይችላል።
አብርሃም የይስሐቅ
እግዚአብሔር የፈርዖን አምላክ ሆነኛ በቃ ፈርዖን አምላክ እግዚአብሔር ሕዝቡን ልቀቅ ብለዋል ማለት ይችላል አይችልም?
ይችላል።
ግን በፈርዖን እግዚአብሔር አይጠራም፣ በእኔ አይጠራም፣ በእኔ ኃጢአተኛው አይጠራም። ሲጠራ ዛሬ አምላከ ተክለ ሃይማኖት ይባላል። ሲጠራ ዛሬ አምላከ ክርስቶስ ሰምራ ይባላል። ሲጠራ ዛሬ አምላከ ዮሐንስ አፈወርቅ ይባላል። ሲጠራ ዛሬ አምላከ ቅዱስ ያሬድ ርዕሰ አበው ይባላል። ሲጠራ ዛሬ አምላከ ሚካኤል ይባላል። ለዚህ ነው ያሉ የሰራዊት ጌታ እግዚአብሔር የእኛ ጌታ ማለት ይችላል እኮ። ነገር ግን የወደቀው የሰው ልጅ ጌታ ሳይሆን በሰማይ ጸንተው ላሉት የሰማይ ሰራዊት ጌታቸው ነው። ሲጠራ የማያፍረው በእነዚህ ቅዱሳን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 16 ላይ አሁን ግን የሚበልጠውን እርሱም ሰማያዊ ነገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ እንዲጠራ በእነሱ አያፍርባቸው ይላል። እስኪ በሉ እግዚአብሔር በሉ አምላካቸው ተብሎ እንዲጠራ በእነሱ አያፍርባቸው።
እግዚአብሔር አምላካቸው ተብሎ እንዲጠራ በእነርሱ አያፍርም።
በማን አያፍረው? በቅዱሳን አያፍርም። ማን ሲሉት አምላከ አብርሃም ወይስሐቅ ወያዕቆብ ወለፍሬሆሙ ለጻድቃን፣ የአብርሃም የይስሐቅ የያዕቆብ የጻድቃን ልጆቻቸው አምላክ ይላል። ምናሴ በጸሎቱ ላይ አኃዜ ኩሉ ብሎ እግዚአብሔር አምላክ ሁሉን የምትገዛ የአባቶቻችን የአብርሃም የይስሐቅ የያዕቆብ የጻድቃን ልጆቻቸው አምላክ ይለዋል። እኔ ኃጢአተኛው በብረት ቀፎ ውስጥ ያለሁት አንተን በድዬ ለተያዝኩ ሰው እንዴት አምላክ ብዬ እጠራለሁ ይላል። ስለዚህ ሲጠራ የቅዱሳን አምላክ ይባላል። አንዳንድ ሰው በጣም ይጨንቀዋል። አሁን ክርስቶስን ለመጥራት የድንግል ማርያም ልጅ ክርስቶስ እንለዋለን። እስኪ የድንግል ማርያም ልጅ በሉ።
የድንግል ማርያም ልጅ ክርስቶስ።
ክርስቶስ። ይህ የተለመደ ነው ከዚህ ቤት ውጭ ነው እንዴ? እንዲህ የሚለውን የድንግል ማርያም ልጅ የሚለዋል እንዴ? በሽተኛ ደዌ የጸናበት ሰው እየደጋገመ ምን ይል እንደነበር ታውቃላችሁ? የዳዊት ልጅ ሆይ ማረኝ ነበር። የማን ልጅ?
የዳዊት።
አሁን ከዳዊትና ከድንግል ማርያም ለክርስቶስ ማን ይቀርብ?
ድንግል ማርያም፣ ድንግል ማርያም።
ብቻዋን የወለደችው እናት። ቅዱስ ኤጲፋንዮስ በእሷ በኩል ወኮነ ሰማይ ዓለም ወዓለም ሰማይ ኮነ፣ ሰማዩ ዓለም ዓለም ሰማይ ኮነ፣ ወኮነ እግዚአብሔር ሰብአ በታሕቱ ወረሰዮ ለሰብእ ውስተ አርያም በላዕሉ። እግዚአብሔር በታችኛው ዓለም መጥቶ ሰው ሆነና ሰውን ከፍ አድርጎ በላይኛው ዓለም ደግሞ አምላክ አደረገው። ወስብሐት ዘውስተ ሰማይ ኮነ በዲበ ምድር፣ ያኔ በሰማይ ይሰማ የነበረው ምስጋና በምድር መካከል ደግሞ ተሰማ። ወዘሀሎ ውስተ ሕፅነ አቡሁ ኮነ በሕፅነ ማርያም፣ በአባቱ እቅፍ የነበረ እሱ በድንግል ማርያም እቅፍ ተገኘ። ወለዘወለዶ እግዚአብሔር አብ በምስጢር ዘኢይትረከብ እንበለ ምጽአተ አንስት ከማሁ ወለደቶ ማርያም በሥጋ በምስጢር ዘኢይትረከብ እንበለ ሩካቤ ተባዕት። አስቀድሞ እግዚአብሔር አብ በማይደረስበት ረቂቅ ምስጢር ያለ ሴት መዳፍ ብቻውን ከባሕርይ የወለደው ኋላ ደግሞ ድንግል ማርያም ያለ ዘርአ ብእሲ ያለ ወንድ ዘር በኅቱም ድንግልና ብቻዋን ወለደችው ይላል። እንዲህ ምስጢር የተገለጠባት ሰማዩን ዓለም ዓለሙን ሰማይ ያደረገች ዙፋን እመቤታችን ድንግል ማርያም ናት። እግዚአብሔር ሲወርድ አምላክ መለኮት ስጋን ሲነሳ እሷ ናት ዙፋኑ። ስጋ ወደ አርያም ሲያርግ እሷ ናት መሰላሉ። ሰዎች እግዚአብሔርን ሲያገኙ ድልድይ እሷ ናት። እግዚአብሔር ሰዎችን ሲያይ መስታወቱ እመቤታችን ድንግል ማርያም ናት። እንዲህ ያለችውንና ጠጋ አድርጎ አምላከ አብርሃም አምላከ ይስሐቅ ተብሎ ሊጠራ የማያፍር የሕያዋን አምላክ እመ ኩሉ ሕያዋን የሕያዋን ሁሉ እናት ድንግል ማርያም መጠሪያዋ ቢሆን ያፍርባታል? እስኪ የድንግል ማርያም ልጅ በሉት።
የድንግል ማርያም ልጅ።
ማረን።
ማረን።
ኦርቶዶክስ የቅዱስ ዮሐንስ አፈወርቅ መቃብር ላይ ምንድን ነው ያለችው? የሩሩሁ ሎሌ አለች። የአዛኙ አሽከር እባክህ ራራልኝ፣ እባክህ እዘንልኝ ብላ ተማጸነች። እግዚአብሔር የለመነችው አምላኳን የተማጸነችው አምላከ ዮሐንስ አፈወርቅ ብላ ነው። አምላከ ተክለ ሃይማኖት ሁላችን ይማረን።
አሜን።
እኛ ሕዋሳት ነን። የእኛ ራስ ክርስቶስ ነው። ክርስቶስ ራስ ነው። ክርስቶስ በሉ።
ክርስቶስ ራስ ነው።
ራስ ነው። ክርስቶስ ራስ ነው። የሃይማኖት ራስ ነው። ክርስቶስ ራስ ነው። የቤተ ክርስቲያን ራስ ነው። ክርስቶስ ራስ ነው። የሕይወት ራስ ነው። እግዚአብሔር ከፈቀደ ሌላ ጊዜ እንማራለን። የሕይወት ራስ፣ የትንሣኤ ራስ፣ የቤተ ክርስቲያን ራስ የሆነ የሕይወታችን መገኛ የትንሣኤያችን በኩር ቤተ ክርስቲያንን መሰረት ሆኖ ያነጻት አካል ሆኖ የሚያስተዳድራት ራስና ጉልላት ሆኖ ደግሞ የሚመራት ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ምሕረትና ቸርነቱን አያርቅብን።
አሜን።
ሕዋሳቶቹ ነን እኛ ክርስቲያን ስለተባልን የክርስቶስ ሕዋሳት ነን። እስኪ ክርስቲያን በሉ።
ክርስቲያን።
የክርስቶስ ሕዋሳት።
የክርስቶስ ሕዋሳት።
ስለዚህ ራስ ባለበት ሕዋሳት ይሰበሰባል። ራስ ቅል ጎልጎታ አለ። ምዕመናን ወደ ጎልጎታ ወደ ቤተክርስቲያን ይሰበሰባል። ራስ የቤተ ክርስቲያን ራስ ክርስቶስ ስለሆነ አሁን ዘመነ ትንሣኤውን በምናስብበት በዚህ ጊዜ እሱ ተነስቷል። ከተነሳ በኋላ ከፍ ብሎ ወደ ሰማየ ሰማያት መንበሩ ጽርሐ አርያም ማኅደሩ ደግሞ ያርጋል። እግዚአብሔር በቸርነቱ ለዕርገቱ በዓል ሁላችንን ያድርሰን።
አሜን።
እሱ ባለበት በዚያ እመጣለሁ፣ እኔ ወዳለሁበት ወስዳችኋለሁ። ራስ ክርስቶስ ወዳለበት ታድጋላችሁ ተብሎ ተነግሮናልና አድገንና ከብረን በሰማይ መንግሥት በማታልፈው ርስት ዜጎች ሆነን ፍጻሜያችን እንዲያምር እግዚአብሔር በቸርነቱ ሁላችንን ይርዳን።
አሜን።
ሀገራችንን በጽኑ ሰላም፣ ቤተክርስቲያንን በቀደመ ክብርና ልዕልና ይጠብቅልን።
አሜን።
ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነት ለሀገራችን ለመላው ዓለም ያድልልን።
አሜን።
መነቃቀፍና መጠላለፍን አስወግዶ በዛሬው ዕለት ከምንዘክራቸው ከዋክብት ከሆኑ ቅዱሳን ረድኤትና በረከት ቃል ኪዳን አሳትፎ በእነሱ ምልጃ ለሁላችን የራስ ጥላ የእግር ከለላ ከፊት ከኋላ ሆኖ ወደ ነፍሳችን ማረፊያ ርስት ወደብ እንድንደርስ እግዚአብሔር በቸርነቱ ይርዳን።
አሜን።
ወእመ ስሕትኩ አንትሙ እለ በመንፈስ አርትዑኒ። ያላገባብ የጨመርኩትንና ስቼ ያጎደልኩትን ብፁዕ አባታችን አቡነ ገሪማ፣ ሊቃውንት መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ውስተ መካን ኀበ ሀሎ ርእስ ህየ ይሄሉ ሥጋ፣ ራስ ባለበት በዚያ ሕዋሳት ይኖራሉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ሰን ረዥም የአገልግሎት ዘመን ይስጥልን። ደጋግሞ መጥተው እንዲያገለግሉን አምላካችን በጤንነት በጸጋው ደጋግሞ ይጎብኝልን። እኛንም ደግሞ ለመማር ያብቃን። እንግዲህ እንደሚታወቀው አባቶች ሊቃውንት የሚያስተምሩን ብዙ አባቶቻችን መካከላችን አሉ። እናንተም ቅድም መልእክት ባስተላለፍነው መሰረት እየላካችሁ ነው። እጅግ አድርገን እናመሰግናለን። ከዛ በፊት ግን አባቶችን ቀድሞ ስላላገኟቸው እንድናገር በጌዲዮ ባህልም በሁሉም ብሔረሰብ ባህል አባቶችን አስፈቅዶ ነው መናገር የሚቻለውና መናገር ይችል ዘንድ እንዲፈቅዱልኝ አባቴ እጠይቃለሁ። እሺ፣ እግዚአብሔር ይስጥልን። ተናገር ብለውኛል እና ከዚህ በመቀጠል አሁንም በድጋሜ እህታችን ዘማሪት ሊዲያ ትዘምርልንና ከመምህራችን ጋር ሰፋ ያለ ውይይት ነው የምናደርገው። ያንንም በጋራ እናስኬዳለን። እህታችን ዘማሪት ሊዲያ ወደ መድረኩ ጋብዛለሁ።
ብፁዕ አባታችን አቡነ ገሪማ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላምታ እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን።
እንደዛ አደረግን።
እና እናቱ እናታችን ቅድስት ድንግል ማርያም የተመሰገነች ትሁን።
ወንበር ሳብ።
እልል እያልን እያጨበጨብን አብረን እንዘምራለን።
አዋ ና ና ና፣ ሁለቱም አንድ ላይ።
ሞገድ
አንተ ጌታ በሰላም አለፉ በጸጥታ።
ሁሉ ተችሎ አንተ ጌታ። ሞገድ ሲመጣ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፉ በጸጥታ ሁሉ ተችሎ
አንተ ጌታ
በሰላም አለፉ በጸጥታ ሁሉ ተችሎ
አንተ ጌታ።
ተፈወስኩ ጌታ በፍቅር ተማረኩ።
ሞቴን ሽረው በአንተ ሞት
ይኸው አቆምከኝ
በሕይወት። ሞቴን ሽረው
በአንተ ሞት
ይኸው አቆምከኝ በሕይወት።
ሞገድ ሲመጣ ማዕበሉ
ሁሉም በሰላም አለፉ
ሲሉ በጸጥታ
ሁሉ ተችሎ ባንተ ጌታ።
በሰላም አለፉ በጸጥታ
ሁሉ ተችሎ ባንተ ጌታ።
ደጅ ስጠና ስማጸን መቼ ጨከነ ጌታ ልብህ?
እንደ ቀራጩ አልሆነበት ምሕረት ጸጋህ ከእጅ ነበር። እንደ ቀራጩ
አልሆነበት ምሕረት ጸጋህ
ጌታ አመስግኑ። በሰላም አለፉ በጸጥታ ሁሉ ተችሎ ላንተ ጌታ።
ዓይኖች ያዩ ካንተ በቀር የምትወደድ የምትፈቀር ዘመድ ወገኔ ሆነህና እኔን የሚችል የት ይገኛል? ዘመድ ወገኔ ሆነህና እኔን የሚችል የት ይገኛል? ሲመጣ የማይበሉ ሁሉም ሲሉ በሰላም አለፉ በጸጥታ ሁሉ ተችሎ ላንተ ጌታ። በሰላም አለፉ በጸጥታ ሁሉ ተችሎ። ዘወትር ዘወትር ዘምር ስለገባኝ አንተ ፍቅር ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ሲመጣ ማዕበሉ አናግራታለሁ ሲሉ በሰላም አለፉ በጸጥታ ሁሉ ተችሎ ላንተ ጌታ። በሰላም አለፉ በጸጥታ ሁሉ ተችሎ ላንተ ጌታ።
በኃጢአት እንዳንወድቅ እንዳንሞት ዘምሩ። ለዘካርያስ ቸርኖ ልብስ አቤል። ቅዱስ ሚካኤል የኛ አባት። ሚካኤል ሊቀ መላእክት በኃጢአት እንዳንሞት በስዕል ፊት በስዕል ፊት እሰግዳለሁ።
በድጋሚ የዝማሬው ባለቤት የሆነው አባታችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዝማሬውንም ላቀረበችልን እህታችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክት ዝማሬ ያሰማልን። እኛንም አብሮ ያሰማን፣ አብሮ ያውርሰን። ረዥም የአገልግሎት ዘመን ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ቅድም መልእክቶችን አስተላልፈናል። ከዚህ በፊትም በተደጋጋሚ የዚህ አሁን ያሰብነውን መርሃ ግብር ስናካሄድ ነበር። ከመርሃ ግብሩ ከመጀመራችን በፊት ግን በደንብ ልታስተውሉት የሚገባው ነገር ስላለ ነው። እንግዲህ ሊቃውንት መቼም ቤትም ጊዜ ያስተምራሉ። ቤተ ክርስቲያን ሙሉ ናት፣ መልስ አላት። በተለያዩ ጊዜ መልሶችን እንግዲህ እንደ ቤተክርስቲያናችን አስተምሮ ቤተክርስቲያናችን
ማስታወሻ መያዝ የምትችሉ ካላችሁ ማስታወሻ ብትይዙ መልካም ነው።
አንዱ በተለይ ከሚስጥረ ተዋሕዶ ጋር ተያይዞ ሰፋ ያለ ትምህርት አለ። ምንም እንኳን በዚህ ጊዜ ይህንን ነገር ጠቅልለን ባንጨርስም፣ ነገር ግን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ብለን ተዋህዶን በደንብ እናስተምራለን።
ጆሮ ምንም ማድረግ አንችልም። እንዝጋውና እንውጣ።
ዋናው የቤተክርስቲያናችን አስተምህሮ ነው። ሚስጥረ ተዋህዶ። የእመቤታችን ተዋህዶ እንዴት ይገለጻል?
እሺ፣ የእመቤታችን ተዋህዶ የሚለው ቃል እንኳን ብዙ ሁኔታ ይመለከታል። እሺ።
ከእመቤታችን ተዋህዶ።
እሺ፣ ከእመቤታችን ተዋህደ ስንል ምናልባት እንዲህ አይነት ጥያቄዎችን መጀመሪያም እያልኩ ነበረ። ስንቶቻችሁ በጋራ ትሳተፉበታላችሁ፣ የስንቶቻችሁ ጉዳይ ይሆናል የሚለው ትንሽ ያጠራጥራል። ምናልባት እዚህ ውስጥ 1000 ሰው ቢኖር እንዲያው 50ዎቹ ወይ 40ዎቹ ብቻ ተረድተውት እንዲሄዱ እንዳይሆን ስጋለሁ። ስለዚህ እንግዲህ ጉዳያችሁ ባይሆን ምናልባት ሊሆን ይገባል ከተባለ እና አስፈላጊ ከሆነ በጥቂቱ ለመንገር ያህል፣ በጣም ሰፊ ነገር ነው ጥያቄ። ምናልባት እንግዲህ በጣም ባጭሩ ለመግለጽ እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም ተወለደ ሲባል አንድ አረፍተ ነገር አለን። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ነው የምንለው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ እና ይሄ ከ ከ የሚሉት ቃላት፣ ከስጋዋ ከነፍሷ የሚለው ቃል እመቤታችን ቅድስት ድንግል ማርያምን ራሷን ሙሉ ከእግር ጥፍሯ እስከ ራስ ፀጉሯ አይደለም የተዋሃዳት። ከፍሎ ከእሷ ከፍሎ ነው፣ ስጋዋን ነፍሷን ከፍሎ ነው የተዋሃደ። መቼም በዚህ ጉዳይ ላይ ዶክተር እንግዲህ ቴዲ እንደሚያውቁት የኛ ደግሞ ቀጥተኛ ወይም ደግሞ ቀጥተኛ የሆነ ንባባችን ነው፣ እንደነሱ አይቶ ነው። ሰው እንኳን ሰው እኛ ተራውን ልደት ስንወለድ፣ ሰዋዊውን መወለድ ስንወለድ በቤተክርስቲያን አስተምህሮ ከእናት ደም ከአባት ዘር ነስቶ ነው ሰው የሚወለደው፣ ከአባት እንጂ ራሱ አባታችን አይደለም የሚወለደው። ከአባታችን ዘር የሚባለው እንግዲህ ይመስለኛል ክሮሞዞም የሚባለው 23 23 ክሮሞዞም ተዋቅሮ ተከፍሎ ነው ሰው የሚወለደው። በተመሳሳይ መልኩ የጌታችን ኢየሱስ ክርስቶስ መወለድ ያለ አባት ቢሆንም ከድንግል ማርያም ሲወለድ እሷን እንዳለ አይደለም የተዋሃዳት። ስጋዋን ከፍሎ፣ ነፍሷን ከፍሎ፣ ደመ ነፍሷን ከፍሎ፣ ደመ ድንግልናዋን ከፍሎ ነው የተዋሃዳት። ከፍሎ ማለት ምን ማለት ነው? እሷን ቢዋሃዳት ራሷ እግዚአብሔር ራሷ ድንግል ማርያም ተዋህዷታልና ሰው ሆናለች ይባላል። ምንድን ነው አምላክ ሆናለች ይባላል። ስለዚህ እሷ የአብ የወልድ የመንፈስ ቅዱስ አራተኛ እግዚአብሔር ልትሆን፣ ይሄ እንዳይሆን ድንግል ማርያም የጌታችን የኢየሱስ ክርስቶስ እናቱ ስትሆን ስጋዋን፣ ደሟን፣ ነፍሷን፣ ደመ ነፍሷን ከፍሎ ተዋሃደ፣ ከእሷ ተወለደ እንላለን እንጂ ድንግል ማርያምን ተዋሃዳት ካልንማ እንዳልኳችሁ ድንግል ማርያም ምን ሆናለች ማለት ሆነ? አቤት፣ ድንግል ማርያም ደግሞ ወላዲተ አምላክ የአምላክ እናት ናት እንጂ፣ የአምላክ እናት ናት እንጂ አምላክ አይደለች። የእግዚአብሔር እናት ናት እንጂ እግዚአብሔር አይደለች። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ የምንለው በጣም ባጭሩ ይሄ ነው። እና ዋናው የሚፈራው ነገር ነው። ድንግል ማርያም ለምን አልተዋሃዳትም የምትሉ ሰዎች ካላችሁ፣ ምናልባት ድንግል ማርያም ተዋህዳት ካላችሁ እሷ እግዚአብሔር ሆናለች የሚያሰኝብን ስለሆነ ከዚህ ኑፋቄ ከዚህ በደል ራሳችንን ለመጠበቅ ነው። ስለዚህ ነው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ የምንለው። ባጭሩ ይሄ።
እሺ፣ እንግዲህ ማሳሰቢያዎቹን የምንሰጠው በተለይ አሁን ይህ መልእክት ሲተላለፍ ህጻናቶች አላችሁ፣ ሌሎችም የተለያዩ የእድሜ ክልል ላይ ስላለን በተለይ በደንብ እያገናዘባችሁ እንድታስተውሉ ስለምንፈልግ ነው። እንግዲህ መምህር፣ በተለይ እንደ ቤተክርስቲያናችን በተለይ አሁን የተነሳው ጥያቄ መጽሐፍ ቅዱስ የራሱ የሆነ ክፍል አለ፣ እናውቀዋለን። በተለይ አሁን የተነሳው የመጽሐፍ ቅዱስ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ2000 ዘመናት የምትጠቀመው መጽሐፍ ቅዱስ ነበረ። ከዛ በኋላ አሁን በአባቶቻችን ሊቃውንት በቅዱስ ሲኖዶስ በጎ ፍቃድ በቅዱሳን አባቶቻችን እንግዲህ የመጽሐፍ ቅዱስ ይሄ ብቻም አይደለም። አሁን በምንገልጸው የ80 የምንለውን መጽሐፍ ቅዱስ ግን በመሰረቱ እንዴት ነው ቤተክርስቲያናችን የምታዘጋጀው? በተለይ መጽሐፍ ቅዱስ በመጽሐፍ ቅዱስ አስተምህሮ ረዥም ጊዜ አሁን በምናየው ጥላ ወይም ደግሞ በምናየው ትራስ አንድ ላይ ተሰብስቦ አልነበረም። ከብዙ ዘመናት በኋላ ነው አሁን የምናየውን የመጽሐፍ ቅዱስ የምናገኘው። ግን ይህ በ2000 የታተመው መጽሐፍ ከዚህ በኋላ ደግሞ ይህ ስርዓቱ እንደ ሊቃውንት እንዴት ነው የሚታየው?
ጥያቄው
ይህንን የሚያነሱት በተለይ መጽሐፍ ቅዱስ ላይ በሮሜ 8:34 ላይ ያለው ቃላቶች አሉ። እንደገናም ደግሞ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ማለት ነው። ያንን ቤተክርስቲያን መጽሐፍ ቅዱስን ላይ እንደምትጨምር በተለይ ዮሐንስ ራእይ ላይ አለ፣ ማንም በዚህ መጽሐፍ ላይ ቢጨምር የሚለው ስላለ ቤተክርስቲያን መጽሐፍ ላይ ትጨምራለች ወይ? እንዴትስ ነው የመጽሐፍ ቅዱስ የሚታተመው ወይም ደግሞ በጋራ ለአማኞች የሚሰጠው?
እሺ፣ እንግዲህ ምናልባት አንዳንድ ጥያቄዎችን በግልጽ ተረድቼ ከሆነ፣ ካልሆነ እንደገና ደግማለሁ። በቤተ ክርስቲያናችን መጽሐፍ ቅዱስ ስንል ዝም ብሎ ይሄ መጽሐፍ ቅዱስ ብቻ አይደለም። እኛ መጽሐፍ ቅዱስ የምንለው ከዚህ የሚወለዱ የዚህ ዲኤንኤ ያላቸውን ድርሳናት፣ ገድላት፣ ሌሎችም መጻሕፍት ከዚህ መጽሐፍ ቅዱስ እስካልተቃረኑ ድረስ የዚህ ልጆች ናቸውና መጽሐፍት ቅዱሳት ይባላሉ። አሁን ይህ መጽሐፍ ቅዱስ ቤተክርስቲያን እንዴት አገኘችው የሚል ከሆነ የመጀመሪያው ጥያቄ፣ እሺ፣ ምናልባት እንዴት መጽሐፍ ቅዱስ ይሻሻላሉ የሚል ጥያቄ አጠር ሲል እንደዛ ከሆነ መጽሐፍ ቅዱስ ይሻሻላሉ የሚል ከሆነ እሺ፣ ይሄ መጽሐፍ ቅዱስ አይሻሻልም፣ አይለወጥም፣ አይቀየርም። ምናልባት ቅድም በዮሐንስ ራእይ ላይ እነሆ ከዚህ መጽሐፍ ያጎደለ ከሕይወት ይጎላል፣ በዚህ መጽሐፍ ቅዱስም የጨመረ ነው፣ በዚህ መጽሐፍ ውስጥ የተጻፉ መርገሞች፣ መቅሰፍቶች ይጨመሩበታል የሚል እርግማን የሚመስል ቃል ተጽፏልና ምናልባት በዚህ መጽሐፍ ቅዱስ ላይ የተጨመረ ነገር አለ ወይ የሚል ነገር ካለ ምናልባት እሱም ራሱን ችሎ ሌላ ትምህርት ነው። እኔ ትላንትና ዶክተር ቴዲ ሲናገር ዝም ብሎ መላስ ነገር መሰለብኝና 10 ዳቦ እየላስን እንዳይሆን ያሰጋኛል። አንድ ከመብላት ማለት ነው። እንደዛ ነገር ነው የሚሰማኝ። ምቾቱ ጥሩ አይደለም። ለማንኛውም ግን አሁን ይሄ ብቻ ሰፊ ማብራሪያ የሚፈልግ ነው ብዬ ስላሰብኩ ነው የሚያልኩት። አሁን እናንተ በቂ መልስ ታገኛላችሁ ወይ እኔስ በበቂ ሁኔታ መለሳለሁ? እሱን የጋራ ጥያቄ እስኪ ለማንኛውም በመጽሐፍ ቅዱስ ደረጃ ሲጀመር ዮሐንስ ራእይ ላይ ከሁሉም መጽሐፍ ብዙ ፈተና የደረሰበትና በብዙ መከራዎች ውስጥ በማለፍ ምክንያት እንደ ጥራዝ ከሌሎቹ ጋር ያልተገኘ፣ በኋላ ቅድም ስትማሩት የነበረው ዶክተር ቴዎድሮስ ሲያስተምር የነበረው ዮሐንስ አፈወርቅ በኋላ የዮሐንስ ራእይ መጽሐፍ አግኝቶ ከጠፋ በኋላ ከሌሎቹ መጻሕፍት ጋር በጨመረ ጊዜ በተለያየ ዘመን የሚነሱ ሌሎች ሰዎች ነበሩ። የዮሐንስ ራእይ መጽሐፍ መጥፋት አስመልክቶ ይሄ ነው የዮሐንስ ራእይ፣ ይሄ ነው የዮሐንስ ራእይ፣ ይሄ ነው በፍጥሞ ደሴት ሆኖ የጻፈው እያሉ በወንጌሉም በመልእክቱም በራእዩም የሚያጭበረብሩ አጭበርባሪዎች ነበሩ። ስለዚህ ዮሐንስ አፈወርቅ በሱባኤ በጸሎት የዮሐንስን ራእይ ካገኘ በኋላ ማንም ሰው እንደ ጥንቱ ይሄ ነው የዮሐንስ ራእይ እያለ እንዳይጨምርበት፣ ማንም ሰው ደግሞ ይሄ አይደለም ብሎ እንዳይቀንስ የራሱን የውግዘት ቃል ጨመረ ማለት ነው። ስለዚህ እዚህ ራእይ ላይ የጨመረ የቀነሰ የሚለው ዮሐንስ ወልደ ነጎድጓድ ራእዩን የጻፈው አይደለም። ዮሐንስ ማነው ማለት ነው? አቤት አፈወርቅ ነው ይህንን የሚለው አርታኢው። ይሄ የተለመደ ነው። ለምሳሌ አሁን መጽሐፍ ቅዱስን እንደገለጠ በነገራችን ላይ መጀመሪያ መጽሐፍ ቅዱስ ክፍል ማን እንደሆነ ታውቃላችሁ? እስኪ ማን ነው የሚለው? ኦሪት። አሁን ኦሪት ዘፍጥረት ብሎ ርዕስ የሰጠ ሙሴ እንዳይመስላችሁ። ኦሪት ዘጸአት ብሎ ርዕስ የሰጠ ሙሴ አይደለም። በምዕራፍ የከፈለ ሙሴ አይደለም። ይሄ ብቻ አይደለም። ማቴዎስ አሁን ይሄ ወንጌል ነው ብሎ የማቴዎስ ወንጌል ብሎ አልጻፍም። የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል እያሉ ራሳቸውን አልገለጡም። ታዲያ በኋላ ዘመን አሁን ደግሞ ወደ ሌላው ከራእይ ስንወጣ መጽሐፍ ቅዱስ በደንብ አሁን ያለውን መልክ የያዘ በዋናነት 325 ዓመተ ምህረት ላይ ነው። ስንት አልኳችሁ? ይሄ መጽሐፍ ቅዱስ ተበታትኖ ሲኖር መበታተን ብቻ አይደለም። ምናልባት ብዙ ጊዜ አይታችሁ ከሆነ ስለ መጽሐፍ ቅዱስ ሲነገር ወይም ደግሞ የተጻፈ አይታችሁ ከሆነ ብዙ ብዙ ወንጌል ተጽፏል የሚሉ ሰዎች አሉ። ለምሳሌ ሙስሊሞች የሚመኩበት የማን ነው? የኒቆዲሞስ ወንጌል የሚባል አለ ይሉናል። ኒቆዲሞስ ወንጌል አልጻፈም፣ ግን በኒቆዲሞስ ስም የተጻፈ ወንጌል ነበር፣ የውሸት ማለት ነው። እና እዚያ ላይ እኮ ይሁዳ ክርስቶስን ተክቶ ተሰቀለ፣ ክርስቶስ አልተሰቀለም፣ ራሱን አድኗል። የተሰቀለው በሱ ፋንታ ይሁዳ ነው። ኦርቶዶክሶች ግን ለዘመናት ተደብቆ የቆየውን መጽሐፍ ከሕዝብ አሽሽተው ክርስቶስ እንደተሰቀለ እንደተነሳ ይናገራሉ። ውሸታቸው ነው ይላሉ። ያልተረዱት ነገር እነሱ የኒቆዲሞስ ወይም የበርተሎሜዎስ ወይም ደግሞ የሌሎች የቶማስ የእንድርያስ የሚባል ወንጌል በብዛት በሐዋርያት ስም የተጻፈ መኖሩን አላወቁም። እነማን እንደጻፉም ለምን እንደጻፉትም አልተረዱም። ለማንኛውም በዚህ መጽሐፍ ቅዱስ ስም ብዙ ውሽንፍሮች ተፈጥረው ያውቃሉ። ስለዚህ ይህንን ያልተጻፈ ወንጌል በማቴዎስ ስም የተጨበረበረ ወይም ደግሞ በቅዱሳን ሐዋርያት ስም በሰብዓ አርድእት ስም የተጻፈ ግን ደግሞ የውሸት የሆነውን ነገር አባቶቻችን 318 ሊቃውንት ነጥለው ነጥለው አብራርተው መጽሐፍ ቅዱሳችን ይሄ ነው ብለው መጀመሪያ ሐዋርያት ከዚያም ቀሌምንጦስ በመቀጠልም 318ቱ ሊቃውንት መጻሕፍቶቻችን እኒህ ናቸው ብለው የብሉይ ኪዳንን የሐዲስ ኪዳንን መጻሕፍት ቆጥረው የሰጡን እነሱ ናቸው። ከዚያ በኋላ ከ325 ዓመተ ምህረት በኋላ እንደገና በ390 ዓመተ ምህረት ገደማ አትናቴዎስ የእስክንድርያ ሊቅ እንደገና መጽሐፍ ቅዱስን ለሕዝቡ በማስታወቅ ራሱ የመጀመሪያውን ማለት ነው 325 ዓመተ ምህረቱ የሊቃውንቱን ቃል እሱም ራሱ መጽሐፋችን ይሄ ነው፣ ሌላ መጽሐፍ የለንም ብሎ መጽሐፍ ቅዱስን ከአባቶቹ ከቀደምቶቹ ያገኘውን ሀብት አስተዋውቋል። ስለዚህ አሁን ይሄ መጽሐፍ ቅዱስ በሐዋርያት በሊቃውንት በአባቶቻችን በተለያየ ዘመን ወደ እኛ ከመጣ በኋላ እኛ የምንቀይረው የምንለውጠው ምንም ነገር የለም። ምናልባት በቃላት ደረጃ አንዳንድ ጊዜ እንኳንስ አማርኛ ራሱ አማርኛ እንኳን እንደው አማርኛ የሚነገርበትን አካባቢ ብናነሳ ለምሳሌ ወሎ ላይ የሚነገር አማርኛ ጎንደር ላይ ሌላ መልክ ሊኖረው ይችላል። ጎንደር ላይ የሚነገር አማርኛ እዚህ ዲላ ወይም ደግሞ ክልል ላይ ወይም ደግሞ እዚህ አካባቢ ሌላ መልክ ሊይዝ ይችላል። አያችሁት? እንዲሁ በእናንተ አካባቢ የሚነገር ቋንቋ ከዘዬ ዘዬ ከሰፈር ሰፈር ሊለያይ ይችላል። ከዚህ አንጻር ምናልባት በቃላት ደረጃ ምንጩን ከማስተካከል አንጻር የተለያየ ምንጭ ሲገኝ ይሄ በዚህ መንገድ ቢተካ ይሄ ይሄንን ቢሆን ከማለት ውጪ ቤተክርስቲያን ፈርታ የምትቀይረው ቃል ምንም የለም። ለምሳሌ ቅድም የነገረን ወንድማችን ሮሜ 8 ላይ ስለሱ ባልናገር ደስ ይለኛል። በቃ ሁልጊዜ የሚነሳ ቅድም አባታችን አንድ እያሉ ነበረ። ብዙ አንዳንድ ጊዜ ማዘናጊያ ይነሳል። ማዘናጊያ ማለት ለምሳሌ በዚህ ሰዓት እርግጠኛ ነኝ መጋቤ ሐዲስ ዶክተር ትንሽ ጊዜ ተሰጥቶ ቢያስተምሩ እናንተ ዓላማ ያለው አንድ ጭብጥ ትይዙ ነበረ። ምናልባት ሌላ ክፍል ሁለት ቢቀጥል ዓላማ ያለው ግን አሁን የተወረወረብንን ስንመልስ ወይ በተወረወረው ድንጋይ የሆነ ነገር አንሰራን፣ እኛ መልሰን ስንወረውር እነሱ ሲወረውሩ አረጅን ታውቃላችሁ። አሁን አዳዲስ ጴንጤዎች ናቸው የሚያስቸግሩ ሮሜ 8 ላይ ታውቃላችሁ። እኔ እንደሚመስለኝ እንደነ ዶክተር የቀዩ ጴንጤ ማለት ነው።
ወዳጄ ነህ፣ ወዳጄ ነህ።
ወዳጄ ነህ። አሁን እነሱ ይሄ ገብቷቸዋል ታውቃላችሁ፣ አንብበዋል፣ ገብቷቸዋል፣ ተምረዋል። እና እነሱ አሁን ክርስቶስ ይማልዳል ሲባል ስለኛ የሚማልደው ሲል ቀጥሎ ከዚህ ቃል በላይ ይመስለኛል ቁጥር 29 አካባቢ መንፈስን በማያቋርጥ መቃተት ስለኛ ይማልድልናል የሚል ቃል አለ። መንፈስ ቅዱስ በማያቋርጥ መቃተት ስለኛ ይማልድልናል። ማን አላልኳችሁ?
መንፈስ ቅዱስ።
አቤት። አሁን መንፈስ ቅዱስ ታዲያ ያማልዳል አያማልድም ማለት ነው? አቤት። እንደገና ደግሞ በመዝሙር 81 በግል ደግሞ 80 ስትመለከቱ እግዚአብሔር ቆመ ውስተ ማኅበረ አማልክት፣ እግዚአብሔር በአማልክት ማህበር መካከል ቆመ። መቆም መቼም በእነሱ በዚያ በእነዚያ ሰዎች አነጋገር ማማለድ ነው ሁልጊዜ። ስለዚህ አሁን እግዚአብሔር ቆመ የሚለው መዝሙር 81 ወይም 80 ላይ እግዚአብሔር እንግዲህ መቆም ማለት ማማለድ ከሆነ እግዚአብሔር አብን እያማለደ ነው መዝሙር 80። ስለዚህ አሁን ሮሜ ላይ መንፈስ ቅዱስና ኢየሱስ ክርስቶስ ስለኛ የሚማልዱ ከሆነ ደግሞ እንዲያውም ነቢዩ ዳዊት በአማልክት መካከል ቆመ ብሎ ጭራሽ በመንፈስ ቅዱስና በአብ መካከል እግዚአብሔር አብ ደግሞ ቆሞ የሚማልድ ከሆነ ሳያማልድ የሚቀር አብ፣ ወልድ፣ መንፈስ ሁሉም አማላጆች ናቸው የሚሆኑት። ታዲያ አሁን ስለኛ የሚማልደው የሚል አንዲት ቃል ይዞ ዕብራውያንና እዚህ ዕብራውያን 7 አካባቢ ያሉ ቃላትና ሮሜ 8 ላይ ያሉ ቃላትን ሺህ ዘመን መከራከር አይከብድም? ለካ ሺህ ዘመን ፕሮቴስታንት አልተቆጠረም፣ ይቅርታ፣ የለም 500 አካባቢ ይመስለኛል። 500 ዘመን ተከራከሩበት እና የገባቸውና ያነበቡ ሰው ትተውታል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደውም እነሱ በቆረጡት በትር እየመለሰችና እየተናገረች ያለችው እና ምናልባት አሁን ስለኛ የሚማልደው የሚለውን ቃል ምን ፈራው እንዳይመስላችሁ ከቅዱስ አትናቴዎስ ቃል ጋር ቤተክርስቲያኒቱ አስማምተዋለች። አትናቴዎስ ቅዳሴያችንን ብትመለከቱ ኦ ወልድ ክላእ ከመ ቀዳሚ ወበል ከመ ዘሐመ ላማ ሰበቅታኒ፣ ወልድ ሆይ እንደ ጥንቱ እንደ ዕለተ ዓርቡ አሰምተህ ተናገር። ኤሎሄ ኤሎሄ አምላኬ አምላኬ ብለህ ተናገር። ሥጋህን ለመብል ለሚበሉ ምዕመናን ጩኽላቸው ይላል። አትናቴዎስ ቅዳሴ ነው። እንደ ዕለተ ዓርቡ ሆነ ነው። የዕለተ ዓርቡ ታስታውሳላችሁ አይደል? ትናንትም አንስተናል። ሉቃስ 23 ላይ የሚያደርጉትን አያውቁምና ምን በላቸዋል። ሥጋው ደግሞ ዛሬ ይህን ይላል። የሚገርማችሁ ይቅር በላቸው ሲል ታዲያ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 5 ላይ እንደተናገረው ከራሱ ጋር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር የሚል ቃል አለ። ራሱን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ከማን ጋር? አቤት። ኢየሱስ ክርስቶስ ምናልባት እንደ ጻድቃን እንደ ሰማዕታት የሚማልድ ቅድም ሲባል እንደሰማችሁት ዝቅ ብሎ ምልጃን የሚያቀርብ አይደለም። ግን ደግሞ ከራሱ ጋር የሚያስታርቅ አምላክ ነው። ከማን ጋር? ይህ መጽሐፍ ቅዱስ ነው እንግዲህ ያለው እንደሰማችሁት ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ከማን ጋር እኛ የምናውቀው ይሄ ነው። ስለዚህ ስጋው ደግሞ እናንተ ስትቆርቡ አንድ ነገር የምንለው ይህ ማለት ምንድነው? የምንበላው ስጋና ደም ከራሱ ጋር እያስታረቀን ነው። ከራሱ ጋር ብቻ አይደለም፣ ከአብም ከመንፈስ ቅዱስ ጋር እያስታረቀን ነው። ስለዚህ ይማልድልናል ብንል እንኳን እነሱ እንዳሰቡት አይደለም። ማማለድ ምንድን ነው? ከአብ ከመንፈስ ቅዱስ ማለት አይደለም። ከራሱ ጋር እንኳን ከራሱ ጋር ማስታረቁን በዚህ አገባብ ልንገልጸው እንችላለን። በዚህ ጉዳይ ላይ ሌላ ቃላት ይኖራል አስታውሳለሁ። ከዶክተር ቴዲ ጋር ብዙ ስላወራን ምናልባት እሱ ቢጨምር ጊዜ የሚበቃ ከሆነ ጥሩ ይመስለኛል። ለምን መሰላችሁ? ብዙ ብዙ ብለናል እና አዲስ ነገር አይደለም። ይሄ ነገር አዲስ አይደለም ማለት ነው ቤተክርስቲያናችን የምትፈራው ቃል የላትም። ጠበቃ ቢላውን ቅድም የተጠቀ በሌላ አነጋገር ከአብ ዘንድ ጠበቃ አለን። አዎ ጠበቃ አለን። የሚያደርጉትን አያውቁምና ይቅር በላቸው የሚል ጠበቃ አለን። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ጠበቃ አለን። ይሄ ጠበቃ ዳኝነትም ያለው ስልጣን ያለው ፈራጅ የሆነ ጠበቃ ነው እና ከራሱ ጋር የሚያስታርቅ ጠበቃ በጣም ደስ የሚል በዚህ በመስቀሉ ጊዜ የሚነገር ቃል አለ። ሶስት ነገር በመስቀሉ ዙሪያ ይነገራል። ራሱ መስዋዕት ሲያብራችሁ ይሆን ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አሳራጊ። የክርስቶስ ነገር እንደዚህ ነው። አያችሁ፣ ራሱ ይቅርታ፣ ራሱ መታረቂያ፣ ራሱ እርቅ ሆኖ ሶስቱንም ነገሮች ሆኗል። ሲያብራችሁ ይሆን መታረቂያ ነው።
መታረቂያ።
መታረቂያ ማለት አደራ ከአብ ከመንፈስ ቅዱስ እንደ ጻድቃን እንደ ሰማዕታት እንደ ቅዱሳን መላእክት የምንታረቅበት አይደለም። ከራሱ ጋር የምንታረቅበት ከራሱ ጋር ከማን ጋር አልኳችሁ? መታረቂያ፣ እርቅን፣ አስታራቂ ሶስቱንም እሱ ሆኗል። አሁን ምስጢር ሲፈታ ሌላም አለ። አሁን ቅዱሳን መላእክት ይሄ እናንተን እንዳይገርማችሁ ቅዱሳን መላእክት ቀድመው ተገርመውበታል። በከብቶች በረት አዩት ሉቃስ 2 ላይ ስብሐት ለእግዚአብሔር በሰማያት አሉ። መጀመሪያ በሰማይ አዩት፣ ወረደ ተወለደ ብለው ሲያበቁ ዙፋኑን አልለቀቅም። በሰማይ ሲያዩት አይ ሲወርድ ያየነው ጌታ በዙፋኑ አለ ብለው በሰማይ ስብሐት ለእግዚአብሔር አሉ። በሰማይ ሰማይ እያዩ ኪሩቤልን እያዩ ከመንበሩ አልጎደለምና ዝቅ ብለው ሳይ በበረት ደግሞ አዩት። ምንድን ነው ይሄ ነገር? በከብቶች በረት እንደሰው እንደ አምላክነቱ ደግሞ በላይ በሰማይ ከአብ ከመንፈስ ቅዱስ ጋር ይመሰገናል። እና ይህ ነገር ድንቅ ሆነ። እዚህ ሰው ሆኖ በሰውነቱ በከብቶች በረት እዚያ በአምላክነቱ ከአብ ከመንፈስ ቅዱስ ጋር የሚመሰገን እና እያችሁ የእኛ ቤተክርስቲያን አምላክነትንና ሰውነትን አስታርቃ የምትናገርበት ከዚህ የሰፋ ሌላም ሀሳብ አለ። እኔ አሁን ምናልባት ከባድ ከባድ ነገሮችን እንዲሁ ነካክተን አጓጉል እንዳላደርግ ብዬ ነው። ገብቷችኋል? ሰው
በደንብ በደንብ።
ገብቷችሁ? ተመስገን። እንግዲህ እንደዛ ከሆነ እና መጽሐፍ ቅዱስ ምናልባት በቃል ደረጃ የሚሻሻልበት አንዳንድ ጊዜ እንዳልኳችሁ የቃላት ጉዳይ የብሉይ ኪዳኑ ከዕብራይስጥ ቋንቋ የመጣ ነው። ሐዲስ ኪዳኑ ከግሪክ የመጣ ነው እና አሁን አሁን አንዳንድ ቃላት ግዕዙ ሳይቀር እንዲያውም ለምን ተቃለለ እያልን እኛ ራሱ አንዳንዴ የሚያሳስበን ነገር አለ። አሁን ይህን መናገር ለእናንተ ብዙ ጥቅም የለውም። ግን ምናልባት ለጥያቄ ይህን መጽሐፍ ቅዱስ ቤተክርስቲያኒቱ ምልጃን ፈርታ የምትሸሸው ምንም ቃል የላት። ይህንን እወቁት። ምልጃ ምን እንደሆነ አሳምራ አብራርታ ቤተክርስቲያኒቱ በቅድም በመጠኑ እንደተናገርኩት ታስተምራለች። እና ደግሞ ሌላው ምናልባት ስለ መጽሐፍ ቅዱስ አሁን እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ጨመርሽ ቀነስሽ ብሎ ማን ነው እስኪ ማን ነው የሚከሳት? እስኪ ንገሩኝ ክርስቲያኖች፣ በምን ሞራል? ይህንን እኮ የማቴዎስ ወንጌል ማን እንደው ማቴዎስ መጽሐፉን የነገረችው አሁን እዚህ መንደር ለመንደር እንደሚዞረው ሰው ማናት መሰላችሁ? እስኪ ንገሩኝ።
ኦርቶዶክስ ተዋሕዶ ቤተክርስቲያን።
አቤት። ማቴዎስ ቅድም ሲጽፍ ወንጌሉ የማን ወንጌል አላለም አልኳችሁ? አቤት።
27 የሐዲስ ኪዳን መጻሕፍት እዚህ መጽሐፍ ቅዱስ ላይ ያሉት ማለት ነው። ሌሎቹ 8 አሉ። 27 የሐዲስ ኪዳን መጻሕፍት መኖራቸውን የነገረችን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሳዮቿ ናቸው። ኒቅያ ላይ የተገኙት። ሌላው በተለይ ተቃዋሚዎች ኒቅያ ላይ የት አሉ? ቁስጥንጥንያ ላይ የት አሉ? ኤፌሶን ላይ የት አሉ? እንኳንስ እነዚህ ሰዎች ጉባኤ ላይ አብዛኞቹ አሁን ቤተክርስቲያን የሚከሷት ሰዎች ኬልቄዶን ላይ እንኳን የሉም። ታውቃላችሁ? የሉም። ኬልቄዶን ማለት የቤተክርስቲያን ጠላት የሆነ ሌላ ተቃራኒ ጉባኤ ነው። እዚያ ላይ እንኳን የሉም። እና ይሄ መጽሐፍ ቅዱስ ሺህ ዓመታትን ከ1000 ዓመት በላይ ስታስተምርበት ከቆየች በኋላ ማቴዎስን የጻፈው እሱ ነው ብላ ምዕራፍ ከፍላ ሰጣ፣ ታሪኩን አስቀምጣ ካቆየች በኋላ ትጨምሪያለሽ ትቀንሽ የጻፉት። አንድ መምህር ሲናገሩት የሰማሁት ነገር እሱን ማሳረጊያ ነው። በነገራችን ላይ ወደፊት እንዲያው ትንሣኤው ለምን ነው ነሐሴ 3 የማታውሉት ብለው አስተያየት ሁሉ ሊሰጡብን ይችላሉ። በዚህ ተቀጥሎ ታውቃላችሁ፣ ብዙዎቹ የጌታ እራት እያሉ በዚያ ባለፈው ሳምንት በሕማማቱ ሲያከብሩ ነው አይታችኋል። ትንሣኤ ነው ጭራሽ ተነሳ ሲሉ ነበር፣ አይታችኋል። አሁን እኛ ያው ብዙ ጊዜ የሚታወቁት ነው። እንዲያውም ዘንድሮ ጳጉሜ 7 ሆኗል ብለን እኮ ተከትለው እንደሚመጣ ታውቃላችሁ። ጀመር ጳጉሜ 7 የሚባል የለም። እንዲያውም የለም ዘንድሮ ብንል እነሱ መቼ እንደሚያከብሩ መቼ ታውቃላችሁ፣ አያከብሩ። እንደው ግልጹን ቀላሉን ምሳሌ ልስጣችሁ ብዬ ይሄ መጽሐፍ ቅዱስና ባሕረ ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ ሲብራራ ሲመሰጠር በአንድ ቃል ሳይጎድል ተጠብቆ ይመጣል። ሌሎቹ በኋላ ተጠብቆ ተዘጋጅቶ የመጣውን ነገር ነው ያገኙት። እና እኔ ትንሣኤውን ሲያከብሩ ምን ተሰማኝ መሰላችሁ? እኛ መምህር ሲናገሩ የሰማሁት አሚና የሚባል ምናልባት እናንተ ሰምታችሁ ነው። አሚና ታውቃላችሁ? አብዛኞቹ ከተሜዎች ስለሆናችሁ እሺ። ላሊበላስ የሚባል ምንድን ነው? ላሊበላ የሚገርመው ትክክለኛውን ስሙታችሁ ስህተቱን የያዛችሁት። ላሊበላ ማለት ለማኝ አይደለም። እሱ ራሱ ችሎ ሌላ ታሪክ አለ። ያው ሰዓት እንዳይሄድብን አልነገራችሁም። ላሊበላ ማለት እጅ እግር ያለው ለማኝ ማለት ነው። በስህተት ነው ግን ስሙ ስህተት ነው ብያቸዋለሁ። ላሊበላ ማለት ማለት ነው አልኳችሁ።
እጅ እግር ያለው ለማኝ።
ይሰማችሁ ማለት እና እነዚህ አሚኖቹ ምን ይላሉ ምን ያደርጋሉ መሰላችሁ?
አዎ።
እርስ በርስ ደግሰው አይገቡም ቢሞቱ እና ድንገት ለልመና እንደወጣ ትልቅ ይህን አሁን እዚህ ያለውን ድንኳን የሚያህል ትልቅ የሀብታም ሰርግ ካየ እና ቆንጆ የሱ ቢጫ ቤታ ካገኘ እናቱ ዛሬ ትልቅ የሀብታም ድግስ አለ፣ እዚህ ነው ዛሬ የእኔና አንቺ ሰርግ የሚሆነው ብሎ ሌላ በደገሰው እሱ ለምኖ በይ ከዛሬ ጀምሮ ሚስቴ ነሽ ብሎ በሰው ድግስ እሱ ተጋብቶ ይሄዳል። ማለት ነው የምላችሁ። እና የኔ ድግስ ብሎ ነው አሁን በጣም የሚገርም ነው። የኔ ድግስ ብሎ ነው የሚያምነው ሰው ደገሰ ሽንኩርት ያላጠ አንድ እንጨት ያላነደደ ወጡ ላይ ያልነበረ እንጀራው ሲጋገር ወጡ ሲሰራ ሽንኩርቱ ሲከተፍ ያልነበረ የኔ ጊዜ ድንኳን ሰባሪ ከዛ መሰለኝ የመጣው። ክርስቲያኖች፣ ፕሮቴስታንት ለመጽሐፍ ቅዱስ ድንኳን ሰባሪ ነው። ለቃሉ በጣም ይቅርታ። ይሄ መጽሐፍ ቅዱስ ተፈጭቶ ተቦክቶ ተጋግሮ የጠበቀ በኦርቶዶክስ ቤተክርስቲያን ውስጥ ነው። እንደ ሌላው ቢሆን አሁን እንግዲህ ቃል ቃልን እየወሰዱ ሌላ ነገር እንዳንል እንደ ዓለሙ ቢሆን ኢየሱስ ጌታ ነው ለማለት እንኳን ምቹ ሁኔታ አይፈጠርም ነበር። እዚህ ምድር ላይ ታውቃላችሁ፣ ሃይማኖት የግል አገር የጋራ ከተባለ በኋላ የኢትዮጵያ ኦርቶዶክስ ቤተክርስቲያን መንግስቱም ሀገሩም ሁሉም የሷ በሆነበት ሰዓት ከቻላችሁ አስተምሩ ብላ በመፍቀዷ በዚህ እንኳን ምስጋና ይገባት ነበር። ዓለም ምድር ላይ አሁን አይቻልም። እንኳን ጥንት አሁን በዓለም ጾም ታውቃላችሁ፣ መብላት እፈልጋለሁ ብላችሁ በረመዳን ዱባይ ምድር ላይ መብላት አትችሉም። ታውቃላችሁ፣ ወደድክም ጠላህም ለሀገሩ ስራ ትገዛለህ። ኢትዮጵያ በዛ ዘመን እንደ ሌሎቹ ሀገራት ሆና ቢሆን ዛሬ ኢየሱስ ጌታ ነው ማለት አይቻልም። ግን እንከላከል፣ እስኪ ሕሊና ያለው ሀሳብ ያለው እስኪ ማን ነው የሚለው ሊቃውንቶቻችን በጣም አበዙት መሰለኝ፣ ወይም ደግሞ ጃንሆይ ስተው ይሆናል ሳቱ አላወኩም፣ አልፈርድም አሁን። በዚያ ምክንያት ግን ነፃነት አግኝተው ዛሬ ይሰብካሉ፣ ይጮኻሉ። ታዲያ ይህ ብቻ ምስጋና ያስፈልጋት ነበር ለኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ብቻ። ግን አሁን መጽሐፍ ቅዱስ ጨመርሽ፣ መጽሐፍ ቅዱስ አበዛሽ፣ መጽሐፍ ቅዱስ ላይ ቀነስሽ፣ እንደውም ጥንትም አልነበረም ብትላችሁስ? እና ማን ያርዳ የነበረ ማን ይናገር የነበረ ማን ያርዳ የቀበረ ይባላል። የነበርን እኛ የቀበርን እኛ። አያችሁ፣ እንዲህ ነው ነገሩ። ለማንኛውም ድንኳን ሰባሪዎች፣ ድንኳን ሰባሪዎች፣ የታሪክም የምስጢርም የሀሳብም መጽሐፍ ቅዱስ መቼ እንደተጻፈ የማያውቁ ሰዎች፣ መጽሐፍ ቅዱስ በስንት ዓመተ ምህረት የተጻፈ ዓመተ ምህረት ብትጠይቁት ዓመተ ምህረት ብትጠይቁት መጽሐፍ ዓመተ ምህረት ብትጠይቁት መጽሐፍ ስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያው የአባቶቻችንም እየነገሩን ያሉት ሌሎቹ ጥያቄዎች እዚሁ ባሉት ሊቃውንት የሚመለሱ ናቸው። እንደገናም ደግሞ ስልጠናም የሚያስፈልጋቸው ወደ ስልጠና እንቀይራለን ብለዋል የሀገረ ስብከቱ የስብከተ ወንጌል መምህራችንም፣ ሌሎችንም ደግሞ በሊቃውንት እዚህ ባሉት ሊቃውንት የሚመለሱ ስለሆነ ሌሎችንም ጊዜዎቻችንን ለመጠቀም እዚህ ላይ ይበቃናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቃለ ያሰማልን።
መንግስተ ሰማያት ያውርሰን።
እሺ፣ እግዚአብሔር ይስጥልን። እስቲ መምህራችን በደንብ አመስግኑ። ቃለ ያሰማልን፣ ቃለ ያሰማልን። እሺ፣ አንድ ዝማሬ ወንድማችን እስጢፋኖስ አንድ ዝማሬ ይዘምርልና ወደ ቀጣዩ መርሃ ግብር እንሄዳለን።
ይሁን እዛው። አሜን አሜን። መንግስተ ሰማያትን ያውርስልን፣ ቃለ ሕይወት ያሰማልን ለመምህራችን ሊቀ ሊቃውንት።
ብፁዕ አባታችን ብፁዕ አቡነ ገሪማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌዴኦ የአርማወርና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ታላቁ የወንጌል አባት፣ የፍቅር አባት፣ ክቡራን ብፁዓን ሊቃውንተ ቤተክርስቲያን፣ መምህራን፣ ዘማሪያን፣ ቃሉን ለመስማት የተገኛችሁ ሁላችሁ በድጋሚ እንደምን አመሻችሁ።
እግዚአብሔር ይመስገን።
አምላካችን ስሙ የተመሰገነ ይሁን። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ማን አለ? እንደ እግዚአብሔር ማን አለ እያልን እግዚአብሔርን በዝማሬ እናመሰግናለን።
ደመና
ኧረ ማን አለ?
እስቲ በደንብ አመስግኑ። የዝማሬው ባለቤት የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን።
አሜን።
ዝማሬውንም ላቀረበልን ለወንድማችን ከጣሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክት ዝማሬ ያሰማልን።
አሜን።
የመላእክት ዝማሬ ያሰማልን።
መንግሥተ ሰማያትን ያዋርሰን።
የመላእክት ዝማሬ ያሰማልን። ሁላችንም አብሮ ያሰማን፣ አብሮ ያውርሰን። አረፍ አረፍ በሉ። አሁንም ሁለተኛውን የወንጌል ወይም ደግሞ የትምህርት መርሃ ግብራችንን አሁን ስለምናከናውን የቆማችሁ አረፍ አረፍ በሉ። የቆማችሁ አረፍ አረፍ በሉ። እሺ፣ የአሁኑን የትምህርት መርሃ ግብር የሚሰጡን መምህራችን ሊቀ ሊቃውንት ስሙር አላምሮ ይሆናሉ። እሳቸው የሚናገሩበትን እኛም ደግሞ የምንሰማበትን በሰማነውም ደግሞ 30፣ 60፣ 100 ያማረ ፍሬ የምናፈራበትን እንዲያድለን አምላካችንን ለምነዋለን። ወደ መምህራችን።
ዲላ የሚገኝ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን ነው። እዚህ ቤተክርስቲያን ውስጥ የእናታችን የቅድስት ክርስቶስ ሰምራ እንዲሁም የአባታችን የአቡነ ተክለ ሃይማኖት ታቦታት በድርብ ይገኛሉ።
አቡነ ገሪማ።
ዲላ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን።